ሱሰኛ በሚባል ደረጃ በጣም ብዙ ነው ያየሁት እና እንዴት እንዲህ ሊሆን ቻለ? እንዴት እንደዚህ የወንጌል ሱሰኛ ልትሆን ቻለ?
ቤት ውስጥ ወረቀት ከተገኘን የጻፍኩበት ምናልባት የ church ስም ነው፣ ምናልባት አዳራሽ ስዬ ነው፣ ምናልባት የ church ን ፕሮግራም ጽፌ ወረቀት ወድቆ ከተገኘ ነው እና ያንን እያነሳች እያስቀመጠች ትጸልያለች።
እንደ ክርስቲያን ወጣት በክርስትና ሕይወት ዙሪያ ትልቁ challenge ምን ነበረ?
በዛ እንድደርስ ያደረገኝ Apostle ታምራት ነው። Hello።
እኛም ራሱ እኮ ተምረን ተመርቀን የሆነ ቢሮ የመቀመጥ ዓላማ ነበር የነበረ እና የሆነ ሰዓት አይኖች ሲበሩ የላቀውን እግዚአብሔርን እውነት ስታይ ስትመለከት ሁሉ ይቀልብሃል።
ነገር ግን ኃይልን ስትቀበሉ መንፈስ ቅዱስ በእናንተ ላይ ሲወርድ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ነው ያለው። More ለእግዚአብሔር ቃል ቦታ በሰጠኸው ልክ challenge ኦች ቢበዙም challenge ኡን ደግሞ የምትወጣበትን መንገድ በዛ ውስጥ ታገኛለህ።
ይሄ revival ያስፈልገናል። እንደተነገረው እንደተባለው እግዚአብሔር እንዳየው እንዲሁ በሀገራችን ይፈጸማል።
እኔ ለዚህ ወንጌል ስራ ራሴን በመስጠቴ ብዙዎች ሰዎች እኛ ሲመለከቱ ስራ አጦች የማንማር ምናምን ነው የምንመስለው። ያለ መንፈስ ቅዱስ አገልግሎት ማለት በዕቃ የሌለው ባዶ ቤት እንደማለት ነው። ሜክሲኮ አደባባይ ከፍ ብሎ ነው ያው ሰው ሰልፍ የተሰለፈ የጦር ኃይሎች ምናምን የተለያየ ሰልፍ የነበረበት ቦታ ነው እና ይቺ ድንጋይ መድረክ ነች።
ወይኔ ጌታዬ! ብዙ ጊዜ አምልኮ እንካፈላለን፣ worship እንካፈላለን። ልክ የወንጌል ስርጭት የሚባል ፕሮግራም ደግሞ ሲዘጋጅ በ church ኣችን ወጣቶች ወደ ኋላ የማለት ነገር ይታያል።
ዋጋ የከፈልንበት ነው። አሁን እዚህ ጋር ሲታይ ቶሎ ገብተን ቶሎ ወጣን ይመስላል። የነቢያት መንፈስ እንራባለን፣ ነቢያትን ስንተች እንገኛለን። እኔ እከስራለሁም መሀል ላይ እመለሳለሁም የሚል ሀሳብም ስጋትም የለኝም።
እና እኔ እስካሁን የለፋሁት እንደዚህ ያደረኩት አንተ ነገ ትጦረኛለህ እንደዚህ ወንጌል ሰባኪ አይጦርም።
አፋር ሄድን ጊዜ በጣም ደንግጠን ነበር። ታስረው ከኛ መካከል የሉም የት እንደገቡ አይታወቅም በቃ ብለው እዛ አካባቢ ላይ የነበሩ ኃላፊዎች እነዛን ሰዎች ሊያጠፉ ሲሉ የቲማችንን ልጆች
የክርስቶስ መልክ በሙላትና በድምቀት በአንተ ይታይ። እወድሃለሁ፣ አከብርሃለሁ፣ እሰማሃለሁ። አንተ ድንቅ የእግዚአብሔር ሰው ነህ።
እግዚአብሔርን ማገልገል ለእኔ የመድረክ አገልግሎት አይደለም ብዬ ነው የማምነው።
Okay፣ መጀመሪያው ወደ እግዚአብሔር መቅረብ አለበት። በቃልና በጸሎት ውሎን ማስተካከል አለበት። ጨረስክ?
ያው የፋይናንሱ ምንጭ ከሰማይ ነው።
ከሰማይ ነው። መንፈስ ቅዱስ መሰረታዊ ክርስትና ያለ መንፈስ ቅዱስ የማይቻል
የምትቃወመው ወይም ደግሞ የምትተቸው የጸጋ አሰራር በአንተ ሕይወት ሊሰራ አይችልም።
የሀገራችን ታሪክ በእርግጠኝነት ሊገለጥ ባለው ታላቅ revival እንደሚለወጥ እንደሚቀየር እናምናለን።
ጌታቸው ሲመጣ ሲተጉ የሚያገኛቸው አይደል የሚለው። ስለዚህ ጌታ ሲመጣ ተኝተን እንዳያገኘን፣ ጌታ ሲመጣ ስንተች እንዳያገኘን፣ ጌታ ሲመጣ ስም ስናጠፋ እንዳያገኘን፣ ስንሰራ እንዲያገኘን።
Holy Show ከመልካሙ ጋር